ሀበሻ ስፖርቶች ነን። የተለያዩ ጉዳዮችን ይዘን ተገናኝተናል። በተለይ ደግሞ ዛሬ በማንቸስተር ዩናይትድ በኩል የውሳኔ ቀን ነው። ውሳኔ ይተላለፋል። በለንደን ከማንቸስተር ከተማ ራቅ ብለው የማንቸስተር ዩናይትድ ወሳኞች፣ ውሳኔ ሰጪዎች ዛሬ ውሳኔያቸውን ለማስተላለፍ በለንደን ይሰበሰባሉ። በዚህ ጉዳይ ላይ የሚነሱ ጉዳዮች አሉ። ከኤሪክ ቴን ሃግ ጋር በተያያዘ ምናነሳቸው በርከት ያሉ ጉዳዮች አሉ። ስለ ሁለቱ አሰልጣኞች ሩድ ቫን ኒስተልሮይ እንዲሁም ደግሞ ኤሪክ ቴን ሃግ ሁለቱ ሆላንዳውያንን በተመለከተ በአስቶን ቪላ ጨዋታ ላይ ግጭት ውስጥ የገቡ ንግግሮችን ሲያደርጉ ያለመስማማት የተጠናቀቀ ንግግር ነበር። በዚህ ጉዳይ ላይም የምናነሳቸው ጉዳዮች አሉ። ከዩናይትድ ዜናዎች ጋር በተያያዘ በጉዳት የሚነሱ ጉዳዮች አሉ። የአንድ ሶስት ያክል ተጫዋቾች በጉዳት ከብሔራዊ ቡድኖቻቸው ውጭ ሆኗል። እነማን ናቸው እንመለከተዋለን። ከዛ ውጪ ሊቨርፑልን በተመለከተ ትሬንት አሌክሳንደር አርኖልድ፣ ጀረል ኳንሳ፣ ሞሐመድ ሳላህ፣ ትሬንት የተመለከቱ ጉዳዮች፣ ቨርጅል ቫንዳይክንም በተመለከተ እየወጡ ያሉ ጉዳዮች አሉ። እነሱን እየተመለከተን እንቆያለን። ከዝውውር ዜናዎች ጋር በተያያዘም እየተነሱ ያሉ ጉዳዮች አሉ። ስለ አንድሬሽ ኔሽታም የምንላችሁ አለ። በቻላችሁት አብራችሁ እንድትቆዩ እንጠይቃለን። የተለያዩ ጉዳዮችን ያዝነው። ሀበሻ ስፖርትን subscribe በማድረግ ይህንን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናስታውሳለን። በቀዳሚነት የምንመለከተው ጉዳይ ከማንቸስተር ዩናይትድ ጋር በተያያዘ እየወጡ ያሉ በርካታ ጉዳዮች አሉ። ኤሪክ ቴን ሃግ በባለፈው አስቶን ቪላ ጨዋታ ወደ 400 ሚሊዮን ፓውንድ አካባቢ የወጣባቸውን ተጫዋቾች ካዘሜሮ፣ ማኑኤል ኡጋርቴ፣ ሊሳንድሮ ማርቲኔዝ ከዛ በተጨማሪም እነ ማቲያስ ዴሊትን ጨምሮ ወደ 400 ሚሊዮን ፓውንድ አካባቢ የወጣባቸውን ተጫዋቾች በተቀያሪ ወንበር ላይ አድርገው ነበር የጀመሩት። የጨዋታው 0-0 ተጠናቋል። ማንቸስተር ዩናይትድ ከባለፉት አምስት ጨዋታዎች አንዱንም ማሸነፍ አልቻለም። በእነዚህ ጉዳዮች ላይ ከቡድኑ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ኤሪክ ቴን ሃግን በተመለከተ ዘቴሌግራፍ አንድ ይዞት የወጣው ጉዳይ አለ። ከእሳቸው ጋር በተያያዘ ቴንሃግ በዩናይትድ ዛሬ ውሳኔ ቀን እንደሆነ መግቢያ ላይ ሳነሳ ነበረ። ከእሱ ጋር በተያያዘ እሳቸው ግን አጭር ጊዜ እረፍት ለማድረግ በዚሁ ሳምንት መጨረሻ ላይ ይመለሳሉ ከረፍታቸው። ነገር ግን የአጭር ጊዜ እረፍት ለማድረግ ወደ ተለያዩ የመዝናኛ ቦታዎች መሄዳቸው ተሰምቷል። ክለቡ ጭንቅ ውስጥ ላይ ናቸው፣ እሳቸው ወደ መዝናኛ ቤት ቦታዎች ሄደዋል በሚል የወጡ ጉዳዮች አሉ። ነገር ግን እሳቸው እምነቱ አላቸው። የማንቸስተር ዩናይትድ ሰዎች ዛሬ ሲሰበሰቡ ውሳኔያቸውን በእሳቸው ጎን ኤሪክ ቴን ሃግ እንዲቀጥሉ በክረምቱ እንደወሰኑት አሁንም ያንን ተመሳሳይ ውሳኔ ይወስናሉ። ኤሪክ ቴን ሃግን የሚደግፍ ውሳኔ ይወስናሉ ብለው እንደሚያምኑ የተነገረው። የኢኒዮስ ሰዎች የሚያደርጉት ስብሰባ ይጠበቃል። 48 ሰዓታት ዛሬ እንዲሁ ደግሞ ነገ ከዩናይትድ ጋር በተያያዘ በጣም ወሳኝ የሚባሉ የውሳኔ ቀናት እንደሆኑ ይነገራል። ኤሪክ ቴን ሃግን በተመለከተ ቶማስ ቱሄል በማንቸስተር ዩናይትድ እቅድ ውስጥ ካሉ አሰልጣኞች መካከል የሚጠቀሱ ናቸው። ቶማስ ቱሄልን ለመቅጠር በክረምቱ ጄሰን ዊልኮክስ ከቶማስ ቱሄል ጋር ንግግር አድርገው ነበረ። ቶማስ ቱሄል ግን አጠቃላይ ንግግራቸው እንደ ስራ interview አልነበረም። ንግግራቸው በማንቸስተር ዩናይትድ በኩል ያለውን ፍላጎት ለማሳየትና በቀጣይ እንግዲህ ሊያድጉ የሚችሉ ነገሮች ካሉ ለመወያየት ነበረ። በመጨረሻም ግን በስምምነት የተቋጨ ወይም ደግሞ ኤሪክ ቴን ሃግን ለማሰናበት ዩናይትድ ባለመወሰኑ ምክንያት ያ ንግግር እንግዲህ ከንግግርነት ያለፈ ወደ ድርድር፣ ወደ ሌሎች interview ዎች ምን አይነት አማራጮችን ይዘው ይመጣሉ ቶማስ ቱሄል የሚለውን ጉዳይ የተነጋገሩበት እንዳልነበረ በስፋት ይነሳል። ከዚሁ ጋር በተያያዘ ማንቸስተር ዩናይትድ ኤሪክ ቴን ሃግም እንዳነሳሁት በማንቸስተር ዩናይትድ ይቀጥላሉ ብለው ራሳቸውም እንደሚያስቡ፣ ነገር ግን የዩናይትድ ሰዎች ግን ከእሳቸው ጋር በተያያዘ ዛሬ ውሳኔያቸውን ያስተላልፋሉ። ትናንትና የዩናይትድ ዋነኛ በሁለት የተከፈለ ቦርድ አለው ከዩናይትድ ጋር በተያያዘ፣ ሰር ጂም ራትክሊፍ እና የግሌዘር ቤተሰቦችን ያካተተ። ጆኤል ግሌዘር እና ሰር ጂም ራትክሊፍ በጋራ ውሳኔዎችን ለማስተላለፍ ትናንትና ሰኞ ዕለት ስብሰባ አድርገው ነበረ። ዛሬ ደግሞ ሌሎቹን የማንቸስተር ዩናይትድ ሌሎች ስራ አስፈጻሚዎችን በማካተት እና ኦማር ቤራዳ፣ ከዛ በተጨማሪ ዳን አሽዎርዝ፣ ጄሰን ዊልኮክስ፣ ከዛ በተጨማሪም በዋነኝነት ሰር ዳቪድ ብራስፎርድ በዚህ ስብሰባ ላይ ይገኛሉ። ዛሬ በለንደን በሚደረገው ስብሰባ ላይ ውሳኔ ሰጪዎች መካከል የሚያነሷቸውን እያንዳንዱ ንግግሮች በቀጣይ የሚጠበቅ ጉዳይ ነው። ኢኤስፒኤን ይዞት በወጣው መረጃ መሰረት ግን በዚህኛው ስብሰባ ላይ አጠቃላይ የ performance የዩናይትድ የውድድር ዓመቱ ጅማሮን በተመለከተ ቅድሚያ ንግግር እንደሚያደርጉና ከዛ በኋላ የኤሪክ ቴንሃግን ቆይታ በተመለከተ ማረጋገጫ እንደሚሰጡ ይጠበቃል። ዩናይትድ 14ተኛ ደረጃ ላይ ይገኛል። በውድድር ዓመቱ በጣም ደካማ አጀማመር አድርጓል። ባለፈው ዓመት የከፋ አጀማመር አድርጎ ነበረ። ከባለፈው ዓመትም የከፋውን አጀማመር ዘንድሮ አድርጓል። የኤሪክ ቴንሃግ ቆይታ በጣም አጣብቂኝ ውስጥ ነበረ ማለት ይቻላል። አንገታቸው ላይ ገመድ የታነቀባቸው ኤሪክ ቴንሃግ፣ ዓለም ከሳቸው በተቃራኒ የቆመባቸው ኤሪክ ቴንሃግ፣ አብዛኞቹ የዩናይትድ ደጋፊዎች እሳቸው እንዲሰናበቱና አዲስ አሰልጣኝ፣ አዲስ ፊት፣ አዲስ መንገድ እንዲሞከር ይፈልጋሉ። 2 ዓመታት በዚህ መንገድ ቆይተናል የሚሉ ይመስላል የማንቸስተር ዩናይትድ ደጋፊዎች። ከ2 ዓመታት በዘለለ ሶስተኛ የውድድር ዘመን መጥቷል። ሁለት የውድድር ዘመናቸውን ጨርሰው ሶስተኛ የውድድር ዘመን በዩናይትድ በኩል መጥቶ ተመሳሳይ አካሄድ እየተመለከትን ነው። እነዚህ ጊዜያት በቂ ናቸው ብለው አንዳንድ አሰልጣኞችን በተስፋ ሰጪ እንቅስቃሴ አድርገው ወይም ደግሞ ወይ ከውጤቱ አልሆነ ማንቸስተር ዩናይትድ ወይ ደግሞ ከእንቅስቃሴው አልሆነ ወይ የሆነ የ identity ነገር የለውም። እንደ ቶትናም እንኳን ቶትናም በጣም የሚያስገርሙ ሽንፈቶች ቢያጋጥሙት እንኳን የሆነ አይነት identity ይዞ እንመለከተዋለን። ማንቸስተር ዩናይትድ የቱ ነው identity ው በሚል የሚያነሷቸው ጥያቄዎች አሉ። ከዛሬው አጀንዳ ጋር በተያያዘም ከዚህ ጋር በተያያዘ ሊነሱ የሚችሉ ጉዳዮች አሉ። በጥር የዝውውር መስኮት ሊኖሩ ስለሚችሉ የዝውውር ሂደቶችም ውይይቶች ይደረጋሉ ተብሎ ይጠበቃል። ከኤሪክ ቴንሃግ ጋር ግን የዩናይትድ leadership team ከሳቸው ጎን እንደሚሆን፣ ከቪላ ፓርክ በኋላ ያንን ስሜት ይዘው እንደወጡ፣ የቪላ ፓርኩ ጨዋታ ከአስቶን ቪላ ጋር ያደረጉት ጨዋታ በተለይ ባየርንን አሸንፎ የመጣው ቪላ ዩናይትድን በቀላሉ ያሸንፋል ተብሎ ቢጠበቅም ኤሪክ ቴንሃግ ከተጫዋቾች ቅያሪ ከጨዋታ መንገድ ለውጥ ጀምሮ በታክቲኩ ረገድ ጥሩ የተሻለ ጨዋታ ያሳዩበት ነበር። ነገር ግን በእያንዳንዱ ጨዋታ እንደዚህ የማይቀጥሉ ከሆነ ምንድን ነው መፍትሄው? የ54 ዓመቱ አሰልጣኝ በኃላፊነታቸው ለመቆየታቸውስ ምን ማረጋገጫ አለ? ከ international break ወቅት በኋላ ደግሞ አዲስ አሰልጣኝ በዩናይትድ ልንመለከት እንችላለን። ዩናይትድ ከብሬንትፎርድ በሚያደርጉት የኦልድትራፎርድ ጨዋታ ከፊፋ የሀገራት ጨዋታዎች በኋላ ማን ቡድኑን ይዞ ይቀጥላል? ኤሪክ ቴንሃግ ወይስ ሩድ ቫን ኒስተልሮይ ወይስ ደግሞ ቶማስ ቱሄል የሚለው የሚጠበቅ ነው። ከሩድ ቫን ኒስተልሮይ ጋር በተያያዘ፣ ከቪላ ጨዋታ ጋር በተያያዘም የሚነሱ ጉዳዮች ነበሩ። ኤሪክ ቴንሃግና ቫን ኒስተልሮይ ንግግር ሲያደርጉ ነበር። ነገር ግን ባለመግባባት የተቋጨ፣ ኤሪክ ቴንሃግንም ያበሳጨ፣ ሩድ ቫን ኒስተልሮይም ደስተኛ ያልነበረበት ንግግር ነበር። እዛው በተቀያሪ ወንበር ላይ technical area ው ላይ የነበረ በካሜራዎችም የተያዘ አጋጣሚ ነበረ። ለሰከንዶች ንግግር ሲያደርጉ ነበር፣ አንድ ሁለት ሲመላለሱ፣ ነገር ግን ሁለቱም ባለመስማማት ሁለቱም ደስተኛ ሳይሆኑ ያጠናቀቁበት ነበረ። ያ ደግሞ ብዙ የሚነግረን ነገር አለ። ከዩናይትድ ጋር በተያያዘ እሳቸውም ከቪላ ጨዋታ በኋላ ቴንሃግ የሰጡት አስተያየት ነበረ። ቦርዱ እንዲሁ በጋራ አንድ ላይ ነን፣ ሁላችንም አንድ page ላይ ነን፣ አንድ ገጽ ላይ ነን ብለው ሀሳባቸውን አካፍለው ነበረ። በጋራ እየሰራን እንገኛለን። የረጅም ጊዜ የሚወስድ process ነው፣ ሂደት ነው። ስለዚህ በጋራ መስራታችንን እንቀጥላለን ብለው ነበረ። በተለይ ሁለት በጣም ከባባድ ከሜዳ ውጭ ያደረግናቸው ጨዋታዎች በኋላ ጠንካራ ቡድን አሳይተናል ብሏል። የፖርቶን ጨዋታ አንስተዋል። ከፖርቶ ጨዋታ በኋላም የቪላን ጨዋታም የጠቀሱበት አጋጣሚ ነው። ነገር ግን ሰር ጂም ራትክሊፍ ከሰሞኑ በተለይ ከቢቢሲ ጋር በነበራቸው ቆይታ የኔ ውሳኔ አይደለም፣ ኤሪክ ቴንሃግ ቢቆዩ ባይቆዩ በዚህ ጉዳይ ላይ አስተያየት መስጠት አልፈልግም፣ የቦርዱ አጠቃላይ የማንቸስተር ዩናይትድ አዳዲስ አመራሮች ውሳኔ ነው በሚል የሰጧቸው ጉዳዮች ነበሩ። ነገር ግን በኤሪክ ቴንሃግ በኩል በዛሬው ዕለት በአንዳንድ ምንጮች ኤሪክ ቴንሃግን የማሰናበት ሳይሆን በቀጣይ ቀነ ገደብ የማስቀመጥ፣ መሻሻሎችን እንደ ልኬት የሚያስቀምጧቸው፣ እንደ መስፈርቶች የሚያስቀምጧቸውና እነዚህ የማይሻሻሉ፣ የማይሟሉ፣ የማይደረጉ፣ የማይፈጸሙ ከሆነ ኤሪክ ቴንሃግ ላይ ውሳኔ ለመወሰን አዲስ አሰልጣኝ ለመቅጠር፣ ምናልባት በጊዜያዊነት ሩድ ቫን ኒስተልሮይንም ለመቅጠር አሁን ውሳኔ ተወስኖ ይጠናቀቃል ተብሎ ይጠበቃል። ከኤሪክ ቴንሃግ ጋር በተያያዘ የኢኒዮስ ሰዎች የመጨረሻ ውሳኔ ዛሬ ይጠበቃል። ብዙዎች በማንቸስተር ዩናይትድ በኩል የሚጠብቁት እንደሆነ መናገር ይቻላል። ቶማስ ቱሄል፣ ሩድ ቫን ኒስተልሮይ ወይስ ሌላ ማን ይመጣል የሚለው የሚጠበቅ ነው። ከዶሚኖ ፒዛ ጋር በተያያዘ ኤሪክ ቴንሃግን የሸንቆጥ ያደረገው ኦልድትራፎርድ ላይ የማንቸስተር ዩናይትድ ስቴዲየም በር ላይ ፒዛ እንደዚህ በሚሸጥበት አንድ van አለች። በዛ van ላይ screen አለው። ያ van "We are hiring" እያሉ አንድ ማስታወቂያ ሰርቷል በኤሪክ ቴንሃግ። ነገር ግን "Not you ቴንሃግ" ይላል፣ "Not you ኤሪክ" የሚል አንድ ምስል በዚህ በ screen ኑ፣ በመኪናው ላይ በተገጠመው screen ላይ ያሳያል። የዶሚኖስ ፒዛ van ላይ የነበረው እንግዲህ ሰራተኛ እየቀጠርን ነው፣ ነገር ግን ቴንሃግ ኤሪክ እርሶን አይደለም ወይም አንተን አይደለም በሚል ኤሪክ ቴንሃግ ከማንቸስተር ዩናይትድ ኃላፊነት መልቀቅ እንዳለባቸው ጭምር ጫና የሚያደርግ ውሳኔ ሰጥቷል። ከሩኒ ጋር በተያያዘ ኤሪክ ቴንሃግን የሚደግፍ አስተያየት ሰጥቷል። ሩኒ በማንቸስተር ዩናይትድ 253 ግቦች ያሉት የክለቡ የምንጊዜም ከፍተኛ ግብ አስቆጣሪ ነው። 559 ጨዋታዎችን አድርጓል። በጣም ብዙ ጨዋታዎችን 2017 ላይ ነው ከዩናይትድ ጋር የተለያየው፣ በደርቢ፣ በበርሚንጋም ባለፈው የውድድር ዘመን፣ ዘንድሮ ደግሞ ፕሌይማውዝን ይዞ እየተመለከትነው እንገኛለን። እንደ አሰልጣኝ የአሰልጣኝ ጎኑ ተነክቶ ኤሪክ ቴንሃግን የሚደግፍ አስተያየት ሰጥቷል። እሳቸውን እንደ አሰልጣኝ የተመለከተበት ይመስላል። በጣም ግልጽ ነው። የዩናይትድ ሰዎች፣ የዩናይትድ አመራሮች ነው ያንን ሊወስኑ የሚችሉት። ኤሪክ ቴንሃግ ጊዜ ያስፈልጋቸዋል፣ ለማንቸስተር ዩናይትድስ ትክክለኛው ሰው ናቸው ወይ ተብሎ ነበር የተጠየቀው። እርግጠኛ ነኝ፣ I'm sure ኤሪክ ቴንሃግ በጣም ትልቅ አሰልጣኝ ነው፣ fantastic manager ነው የሚል ሀሳቡን ሰጥቷል። ዌይን ሩኒ ትልልቅ ዋንጫዎችን በሄደበት አሸንፏል። በማንቸስተር ዩናይትድም ዋንጫዎችን አሸንፏል። ነገር ግን ከስራው ጋር በተያያዘ መወሰን ያለበት የክለቡ ባለቤቶች ናቸው። ነገር ግን የዩናይትድ ተጫዋቾች ከዚህ የተሻለ ማድረግ አለባቸው። ባለፈው የውድድር ዘመንም በተመሳሳይ ነገር አንስቻለሁ። የዩናይትድ ተጫዋቾች አሁንም ልለው የምፈልገው፣ ልደግመው የምፈልገው ነገር እንደ ባለፈው ዓመት ያነሳሁትን አስተያየት ነው። የዩናይትድ ተጫዋቾች የበለጠ መሻሻል አለባቸው፣ ጠንካራ ሰራተኛ መሆን አለባቸው በሚል ሁሉንም ነገር ወይም አብዛኛውን ነገር ከኤሪክ ቴንሃግ ላይ በማንሳት ጉዳዩን ወደ ሌሎች መውሰዱን ተመልክተናል። ከዛ ውጪ ትሬንት አሌክሳንደር አርኖልድ፣ ሊቨርፑል፣ ጀረል ኳንሳን የተመለከቱ ጉዳዮችን እናንሳ። ከሊቨርፑል ጋር በተያያዘ የጀረል ኳንሳን ውል አራዝሟል። ጀረል ኳንሳ ለረጅም ጊዜ በሊቨርፑል በአንፊልድ ሮድ የሚያቆየውን አዲስ ውል ፈርሟል። ረጅም ጊዜ የሚያቆይ ውል ነው የፈረመው። ከዚህ ጋር በተያያዘ የሰጠው አስተያየት አለ። ቀላል ውሳኔ ነበረ። ክለቡን እንደመውደዴ በጣም ቀላል ውሳኔ ነበረ። ከዚህ በላይ ደስተኛ ልሆንበት የምችለው አጋጣሚ የለም። አዲስ አሰልጣኝ መጥቷል። አዲስ የአሰልጣኝ style፣ የአሰልጣኝ መንገድ እየተመለከተን እንገኛለን። የዚህ ትልቅ አካል በመሆኔም፣ የዚህ ትልቅ ክለብ አካል በመሆኔም ደስተኛ ነኝ በሚል የሰጠው አስተያየት አለ። ጀረል ኳንሳ የወደፊት ተስፋ ነው። በሊቨርፑል ባለፈው የርገን ክሎፕ ባለፈው የውድድር ዘመን የበለጠ እድሎችን ሲሰጡ ተመልክተን ነበረ። ነገር ግን አሁንም የተሻለ ጊዜን በቡድኑ የሚያሳልፍ ይመስላል። ኢብራሂም ኮናቴም ሌላኛው ውሉን ሊያራዝም የሚችል የጀረል ኳንሳን ቦታ የያዘ ተጫዋች ነው። ነገር ግን በቀጣይም የሚጠበቅ ጉዳይ ነው። ከጀረል ኳንሳ በተጨማሪ አሁን ደግሞ የማርካ ይዞት የወጣው ዘገባ ብዙ እያነጋገረ ይገኛል። ከትሬንት አሌክሳንደር አርኖልድ ጋር በተያያዘ በሊቨርፑል ትናንትና 26ኛ ዓመቱን እያከበረ ነበረ። በሊቨርፑል በጣም ጥሩ ተጫዋችነቱን ባለፉት ዓመታት አሳይቷል። 6ና 7 የውድድር ዘመኖችን በሊቨርፑል ዋናው ቡድን ውስጥ እያሳለፈ ይገኛል። በእነዚህ ጊዜያት ላይ ከ100 በላይ የግብ ተሳትፎ አለው። 83 ለግብ የሆኑ ኳሶችን አቀብሎ 19 ግቦችን ደግሞ አስቆጥሯል። ከዚሁ ጋር በተያያዘ እሱን በተመለከተ እየወጡ ባለው ዘገባዎች አስ እነ ማርካም ዘገባዎችን ይዘው ወጥቷል። በተለይ በቀኝ መስመር ቦታ ላይ የተጎዳበትን ዳኒ ካርቫልን ለመተካት ትክክለኛው፣ በቀጣይም ለረጅም ጊዜ፣ ገና 26 ዓመቱ ነው። ዳኒ ካርቫሃል 32 ዓመቱ ላይ ይገኛል። አሁን በሊቨርፑል የውድድር ዓመቱ ሲጠናቀቅ ውሉ ይጠናቀቃል። ስለዚህ በነጻ ዝውውር ያለበለዚያ ደግሞ በጥር የዝውውር መስኮት ትሬንት አሌክሳንደር አርኖልድን ሪያል ማድሪዶች ለማስፈረም ፍላጎት አላቸው ተብሏል። የጋላክቲኮ ስብስብ አባል ለመሆን ወደዛ ለማምራት የሚችልበት እድል በጣም ሰፊ ነው። የውድድር ዓመቱ ሲጠናቀቅ በነጻ ውሉ መጠናቀቁን ተከትሎ ወደፈለገበት መሄድ መቻሉን ተከትሎ ደግሞ ሪያል ማድሪድ እንደ አንድ አማራጭ እየተመለከተው ይገኛል እየተባለ ይገኛል። ከአርኖልድ ጋር በተያያዘ ትናንትና 26ኛ ዓመቱን አክብሯል ብዬ ሳነሳ ነበረ። ትናንትና በእንግሊዝ ካምፕ ላይ ደግሞ የአርኖልድን 26ኛ ዓመት እንኳን ተወለድክ የሚል ትልቅ banner አሰርቶ ከጀርባ ተደብቆ ሲጠብቀው የነበረው ጁድ ቤሊንግሃም ለዚህ ዝውውር ሊሳካ የሚችልበት፣ ለዚህ ዝውውር እንደ ምክንያት ሊጠቀስ ይችላል ተብሎ እየተነገረ ይገኛል። ምክንያቱ ደግሞ በጣም ጥሩ ጓደኝነት አላቸው። ትናንትናም የልደት በዓሉን በተመለከተ ያንን banner ይዞ መገኘቱም የሚያሳየው አንድ ነገር አለ። ወደ ሪያል ማድሪድ ሊሄድ ቢፈልግ የእሱ መኖር የበለጠ ነገሮችን ያቀልለታል ተብሎ ይጠበቃል። የጁድ ቤሊንጋም በሪያል ማድሪድ መኖር ጥሩ ጓደኛው ነው። ከዛ በተጨማሪ ውሉን መጠናቀቅ ለሪያል ማድሪድ የበለጠ ዝውውሩ ላይ እንዲገፋ ሊያደርገው ይችላል።
አርኖልድን በተመለከተ ግን ከሰሞኑ እስካሁን በተደጋጋሚ በሊቨርፑል ውል አድሻለሁ፣ አንድም ጊዜ ወደ ብዙሃን መገናኛዎች ወጥቶ ያን ያክል መነጋገሪያ አልነበረም። አሁንም በዛ መንገድ ሊቀጥል ይችላል የሚል በሊቨርፑል ውሉን ሊያድስ የሚችልበት እድል ስለመኖሩም አንስቷል። ከሪያል ማድሪድ ጋር በተያያዘ አልፎንሶ ዴቪስንም በግራ መስመር ተከላካይ ቦታ ላይ ይፈልጋል። ስለዚህ እነዚህ ሁለት ተጫዋቾችን በተለይ በቀኝ መስመር ቦታ ላይ አርኖልድ የሚመጣ ከሆነ ትሬንት አሌክሳንደር አርኖልድ አሁን በቫስኩዌዝ 33 ዓመቱ ላይ ይገኛል። ዳኒ ካርቫሃል ደግሞ 32 ዓመቱ ላይ ይገኛል። ዳንኤል ካርቫሃል እድሜው እየገፋ ነው። ሉካስ ቫዝኩዌዝም በተመሳሳይ እድሜው እየገፋ ይገኛል። እነዚህን ሁለት ተጫዋቾች በትሬንት አሌክሳንደር አርኖልድ ከዛ በተጨማሪም ወደ አማካኝ ስፍራም ገብቶ መጫወት መቻሉን ተከትሎ የ balance ችግር፣ የግብ ዕድሎችን የመፍጠር ችግሩን ሪያል ማድሪድ በዚህኛው ተጫዋች ለመቀየር፣ ለመተካት፣ ለማስተካከል ይፈልጋል በሚል ብዙ እየተባለ ይገኛል። በቀጣይም የሚጠበቅ ጉዳይ ነው። ከሪያል ማድሪድ ጉዳዮች ጋር በተያያዘ ሊቨርፑልን በተመለከተ ግን አሁንም የነ ቨርጂል ቫንዳይክ፣ የነ ትሬንት አሌክሳንደር አርኖልድን፣ የሌሎችንም የሙሐመድ ሳላንም ውል ለማደስ እስካሁን ከነዚህ ከሶስቱ ትልቅ ተጫዋቾች ጋር ንግግር አለመጀመሩ ብዙ እያስባለ ይገኛል። ሊቨርፑል ምን እያሰበ ነው የሚያስብሉ ጥያቄዎችም እየተነሱ ይገኛሉ። ከማንቸስተር ዩናይትድ ጋር በተያያዘ የጉዳት ዜናዎች እየተሰሙ ይገኛሉ። ኮቢ ሜኖ ከእንግሊዝ ብሔራዊ ቡድን ስብስብ ውጭ ሆኗል። በጉዳት ምክንያት ነው። በእንግሊዝ ብሔራዊ ቡድን በኩል ሞርጋን ጊብስ ዋይት፣ የኖቲንግሃም ፎረስቱ ኤዝሪ ኮንሳ፣ የአስቶን ቪላውም በተመሳሳይ በጉዳት ከስብስቡ ውጭ ሆኗል። ሃሪ ኬን በስብስቡ ውስጥ ያለ ተጫዋች ነው። ከጉዳቱ ጋር በተያያዘ የእንግሊዝ የሕክምና ባለሙያዎች፣ የእንግሊዝ ብሔራዊ ቡድን የሕክምና ባለሙያዎች ከተመለከቱት በኋላ መጫወት ይችላል፣ መቀጠል ይችላል ከብሔራዊ ቡድኑ ጋር ብለው ወስነውለታል። ኮቢ ሜኖ ግን ከእንግሊዝ ብሔራዊ ቡድን ስብስብ ውጪ እንደሆነ ነው የተሰማው። ከናስር ማዝራዊ ጋር በተያያዘ እንዲሁ በተመሳሳይ ከሞሮኮ ብሔራዊ ቡድን ውጭ ይሆናል በጉዳት ምክንያት በክለቡ በኩል የተሰማ ጉዳይ ነው። ማንቸስተር ዩናይትድ የሚያሳስብ ጉዳት እንዳጋጠመው ተጫዋቹ ስለዚህ ወደ እንግሊዝ እንዲመለስና በማንቸስተር የሕክምና ክትትሉ እንዲያደርግ ውሳኔ ተላልፏል። ከአሌሃንድሮ ጋርናቾ ጋር በተያያዘ ከሰሞኑ የእሱን መለያ፣ 17 ቁጥር መለያ፣ የማንቸስተር ዩናይትድ መለያን የሮናልዶ ልጅ ለብሶት፣ ክርስቲያኖ ሮናልዶ ጁኒየር ለብሶት የሚያሳዩ ምስሎች ከወጡ በኋላ ተጫዋቹንም በተመለከተ ከክርስቲያኖ ሮናልዶ ጋር በጣም ጥብቅ ቁርኝነት አለው። የክርስቲያኖ ሮናልዶ አድናቂ እንደሆነ ይታወቃል። ከእሱ ጋርም በተያያዘ የማሊያው መልበስ ብዙ አነጋጋሪ ሆነው ነበረ። ከአሌሃንድሮ ጋርናቾ ጋር በተያያዘ እሱም የሰጠው አስተያየት አለ። ከዚሁ ከጉዳት ጋር በተያያዘ ወደ አርጀንቲና ብሔራዊ ቡድን እንደማያመራ፣ ባለፉት ሁለት ጨዋታዎች በተለይ አስቶን ቪላ ጨዋታ ላይ ጭምር እግሩ ላይ አንዳንድ ፕላስተሮች፣ እንደዚህ አይነት ፕላስተሮች ይደረጋሉ፣ እንደ ፋሻ የሚመስሉ ነገር ግን የጡንቻ ጉዳቶችን ሊከላከሉ የሚችሉ ናቸው። እንደዚህ አይነት ፋሻ ጉልበቱ አካባቢ አስሮ ተመልክተነው ነበር። እንደዚህ አይነት ጉዳቶች ነበሩብኝ ባለፉት ሁለት ጨዋታዎች ላይ ብሏል። ስለዚህ በጥሩ ጤንነት በ national team መጫወት አልችልም። ወደ recover ለማድረግ በጥሩ recover አድርጌ አገግሜ ለቀጣይ ጨዋታ እደርሳለሁ ብዬ ተስፋ አደርጋለሁ ብሏል አሌሃንድሮ ጋርናቾ። እንግዲህ ኮቢ ሜኖ፣ ናስሩ ማዝራዊ በጉዳት ምክንያት ከዚህ ስብስብ ውጭ የሆኑ ተጫዋቾች ናቸው። ከአንድሬስ ኢኔስታ ጋር በተያያዘ retire ማድረጉን officially ትናንትና አስታውቋል። 885 ጨዋታዎች፣ 93 ግቦች፣ 161 ለግብ የሆኑ ኳሶች በተጫዋችነቱ ያስመዘገባቸው ቁጥሮች ናቸው። ትልቅ ተጫዋች ነው። ከዓለማችን የምንጊዜ ምርጥ ተጫዋቾች መካከል ሊቀመጥ የሚችል 900 በላይ ጨዋታዎችን አድርጓል። በአጠቃላይ አንድሬስ ኢኔስታ በእነዚህ ጨዋታዎች በብሔራዊ ቡድን በአጠቃላይ በሁሉም ደረጃ በተጫወተባቸው ጨዋታዎች አንድም የቀይ ካርድ ተመልክቶ አያውቅም። ከዛ በተጨማሪም በትልልቅ ዋንጫዎች በትልቅ ስኬቶች የታጀበ ነው። የዓለም ዋንጫን አሸንፏል። የአውሮፓ ዋንጫ ላይ በጣም ስኬታማ ከሚባሉ ተጫዋቾች መካከል አንዱ ነው። ሁለቴ የአውሮፓ ዋንጫን አሸንፏል። ቻምፒየንስ ሊግ ላይ የዓለማችን ትልቁ የክለቦች ውድድር ላይ አራት ጊዜ በስኬት አጠናቋል። አራት ጊዜ የቻምፒየንስ ሊግን ዋንጫ ከባርሴሎና ጋር አሸንፏል። 9 የላሊጋ ዋንጫዎችን፣ 3 የዓለም የክለቦች ሻምፒዮና፣ 3 የሱፐር ካፕ፣ 6 የኮፓ ዴላሬ፣ 7 የሱፐር ካፕ እንዲሁም ደግሞ በጃፓንም ከሄደ በኋላ የጄሊግ ሻምፒዮን ነበረ። የጃፓን ካፕ፣ የጃፓን ሱፐር ካፕንም አሸንፏል። Legend የሚባል ተጫዋች ነው። ከእሱ ጋር በተያያዘ ትናንትና በእንባ ተሞልቶ ከእግር ኳስ መሰናበቱን ይፋ አድርጓል። አንድሬስ ኢኔስታ በእርግጥም ትልቅ ተጫዋች የነበረ፣ በተለይ ማንም ተጫዋች አድርጎት የማያውቀውን በዓለም ዋንጫ ፍጻሜ ላይ ቻምፒየንስ ሊግ ፍጻሜ ላይ፣ በአውሮፓ ዋንጫ ፍጻሜ ላይ የጨዋታው ኮከብ ተብሎ መመረጥ የቻለ፣ ከኳስ ክህሎቱ ጋር ከዛ በተጨማሪም ከኳስ ክህሎቱም ወጣ ብለን ስለ ባህሪው ብዙ መናገር የምንችለው ተጫዋች ነው። በባህሪ ደረጃ በጣም ጥሩ፣ የተረጋጋ፣ ከሜዳም ውጪ በሜዳም ላይም ስኬታማ፣ በባህሪም በብዙ ነገሮች አርአያ ሊሆን የሚችል ተጫዋች ነው። በመጨረሻም በ40 ዓመቱ እግር ኳስን በቃኝ ብሏል። በእርግጥ ረዘም ላለ ጊዜ ተጫውቷል። እነ ቻቪ የእሱ የቅርብ እኩዮች ናቸው ማለት እንችላለን። በእድሜ ብዙ የሚራራቁ አይደለም። ቻቪ ሄርናንዴስ ባርሰሎናን እስከ ማሰልጠን ደርሷል። አንድሬስ ኢኔስታ ግን ገና በትናንትና ነው ከእግር ኳስ መሰናበቱን ይፋ ያደረገው። ከአርሰናል ጋር በተያያዘ በርካታ ተጫዋቾች ከ international break ውጪ ናቸው። ከነዚህ ተጫዋቾች መካከል ለምሳሌ ካይ ሃቨርትዝን፣ ገብርኤል ጄሱስን፣ ጆርጂኒዮን፣ ሉዊስ ስኬሊን፣ ኔቶ፣ ኦደጋርድን፣ ስተርሊንግ፣ ቲምበር፣ ቲርኒን፣ ቶሚያሱን፣ ዋይትን፣ ዚንቼንኮን መጥቀስ ይቻላል። በጉዳትም እንዲሁ እነ ስተርሊንግ፣ ቶሚያሱ ጉዳት የለባቸውም። ነገር ግን በብሔራዊ ቡድኑ በተለይ ቶሚያሱ ከጉዳቱ ገና ማገገሙ ተከትሎ፣ ስተርሊንግ የመሰሉ ተጫዋቾች ደግሞ ገና በእንግሊዝ ብሔራዊ ቡድን ስብስብ ውስጥ አለመካተታቸውን ተከትሎ ከስብስቡ ውጭ የተደረጉ ተጫዋቾች ናቸው። አጫጭር ጉዳዮች መካከል ከሚጠቀሱት መካከል የኮሞ ተጫዋች ማርኮ ኩርቶ የ10 ጨዋታ ቅጣት ተላልፎበታል። አምስቱ በፊፋ ነው። ሌላኛው ደግሞ በጣሊያን እግር ኳስ ማህበር የተወሰነበት ውሳኔ ነው። ምክንያቱም ደግሞ የወልቭሱን ቻንን ሰድቦታል በዘረኝነት በሚል ነው ክስ ቀርቦበት ነበረ። ወልቭስ ክስ አቅርቦ ነበር። ኮሞ በወቅቱ በጣም አጋነኑት። እንደዚህ አይነት ክስ መቅረብ የለበትም ነበር የሚል ውሳኔ አስተላልፎ መግለጫም ሰጥቶ ነበረው። ኮሞ የሴስክ ፋብሪጋሱ ቡድን በዚህ ጉዳይ ላይ ደግሞ በወዳጅነት ጨዋታ ላይ ነበረ። በጣም ወደዚህ ወደዛ በሚልበት ሰዓት ላይ እሱን እንደ ጄኪ ቻን ያደርገዋል በሚል የሰጠው አስተያየት ማርኮ ኩቶ 10 ጨዋታ እንዲቀጣ አድርጎታል። ምናልባት ኮሞ ይግባኝ የሚጠይቅ ከሆነ የሚጠበቅ ነው። ኦማር ማርሙሽን በተመለከተ አይንትራክት ፍራንክፈርት ተጫዋቹን ውል ማደስ ይፈልጋል ተብሏል። እስከ 2028 ድረስ በክለቡ እንዲቆይ ይፈልጋል። ማርሙሽ ግን አሁንም በክለቡ ውሳኔ ላይ መወሰን አልፈለገም። 25 ዓመቱ ላይ ይገኛል። የግብፃዊ አዲስ offer ኦችን ከተለያዩ ክለቦች የሚቀርብለት ከሆነ መጠበቅ ይፈልጋል። የቡንደስሊጋው ኮከብ ግብ አስቆጣሪ ነው። ከሰሞኑ በባየርን ጨዋታ ላይ ሁለት ግቦችን አስቆጥሮ ተመልክተነው እንደነበረ ይታወቃል። በቀጣይም ከሚጠበቁ ጉዳዮች መካከል አንዱ ነው። ከማንቸስተር ሲቲ ጋር በተያያዘ የክስ ሂደቱን ፕሪሚየር ሊጉ ማንቸስተር ሲቲም አሸንፈናል እያሉት የሚገኘው የክስ ሂደትን በተመለከተም አዳዲስ ቪዲዮዎችን ይዤ መለሳለሁ። ከደቂቃዎች በኋላ post በምናደርጋቸው ቪዲዮዎችም እንድትከታተሉ በዝርዝር ለመመልከት የማንቸስተር ሲቲን ጉዳይ ከፔፕ ጋርዲዮላ አስተያየቶች፣ ሌሎችንም ጉዳዮች በተመለከተ ይዘን የምንመለስ ነው የሚሆነው። የተወደዳችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። አበሻ ስፖርትን subscribe በማድረግ በየሰዓቱ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ ቪዲዮቻችንንም like በማድረግ፣ share በማድረግ እንዲሁ comment ኦቻችሁንም እንድትጽፉልን እንጠይቃለን። ለሰዓቱ ያዝናቸው ጉዳዮች እነዚህን ይመስሉ ነበር። ጤና ይስጥልን።